በቀራንዮ ነው በመስቀሉ ግርጌ፣ አጋጣሚ አይደለም መወለድ ማደጌ። ሰይጣን ሲቀጠቅጥ ራሱ ሲመታ።
በጌታ ሰላም እላችኋለሁ። ቅዳሜ ቅዳሜ እንደተለመደው የትምህርት ጊዜ አለን። ይህም ትምህርት ብዙ ጊዜ ስያሜ ያለው የአንደኛው ምዕተ ዓመት የሐዋርያት ትምህርት በሚል በየሳምንቱ እንዲህ አይነት ትምህርቶች ጌታ ቢፈቅድ እንሰጣለን። ያለፈው ሳምንት ጥቂት አጭር ሀሳቦች አስቀምጠን ነበር። እሱን አነሳና ትንሽ የአንደኛው ምዕተ ዓመት ሐዋርያዊ ትምህርት ምን ማለት እንደሆነ አስቀምጥና ዛሬ በተሰጠን አንድ ቦታ ላይ አብረን እንቆያለን። መጽሐፍ ቅዱስ ቁጭ ብላችሁ የምትከታተሉ ካላችሁ ኤፌሶን ምዕራፍ 5 ቁጥር 14ን እያወጣችሁ በዛ መሃል የነበረን የቀደመውን መልእክት አስቀምጣለሁ። ባለፈው የሚረባህን ነገር የማስተምር፣ የምትሄድበትን መንገድ የምመራ አምላክ እግዚአብሔር እኔ ነኝ የሚል ቃል ወስደን መግቢያ አድርገን ነበር። ብዙ ጊዜ የሚረባንን ነገር እኛ የምናውቅ ከሆነ መማር አያስፈልገንም። ሁለተኛ ተምሬያለሁ ያለ ደግሞ አያስፈልግም። መማር ማለት ደግሞ እንደው በዘመኑ ቋንቋ ሳይሆን ዝም ብሎ ወረቀት መሰብሰብ፣ ከቴዎሎጂ ጀምሮ ዓለም ላይ ያለ ትምህርት ስንማር ተማርን እንላለን። መማር ማለት ግን አራት ደረጃ አለው። አንዱ ትክክለኛ መረዳት መቀበል ነው። ሁለተኛ ደግሞ በእግዚአብሔር ፊት ቆይቶ ወይም በተቀቡ ሰዎች አማካኝነት ጸጋ መቀበል ነው። ጸጋና ቃሉ አብረው ካልሆኑ አንድ ሰው ያ የተማረው መረዳት ዝም ብሎ ደረቅ አጥንት ማለት ነው። እላዩ ላይ ስጋ መልበስ አለበት። ስጋው ጸጋ ነው። በሞ ስጋና አጥንት ስለተያያዙ አንድ ሰው ነገሮች ሆኑ ማለት አይደለም። የግድ ስጋና አጥንቱ አንድ ላይ እንዲንቀሳቀሱ ያ ሰው ሶስተኛ ደረጃ ላይ መድረስ አለበት። ይሄ ሁለቱም በአንድ ላይ ማንቀሳቀስ አለበት። አራተኛው የለመደ ልቦና ላይ መድረስ አለበት። መጽሐፍቱ እንደሚል ፍጹማን ወደሚባል የደረሰ ያ የተማረ ነው። ጊዜ ወስደን በተለያየ መልኩ ኢየሱስ ምንም ልጅ ቢሆን በተቀበለው መከራ መታዘዝን ተማረ የሚል ጀምሮ የተለያየ ስለሰጠው ጊዜውን ለመቆጠብ ያህል በዚህ መልኩ ወደሚረባን ነገር ልንራመድ ነግሬያቸዋለሁ። ድሮም አወቅኩ ያለ ይሄ ትምህርት አያስፈልገውም። ለምን? ቀድሞ የሚረባውን ያወቀ ሰው ምን አያስፈልገው? መማር አያስፈልገው። መማር ማለት ቅድም እንዳልኳቸው ዝም ብሎ ጥራዝ ነጠቅ እውቀት የያዙ ስነ መለኮት ዓለም ሄደው ግን ይሄ ጸጋ አጥንቱ ላይ ያለበሱ በጣም እንዴት በእምነት እንኳ ሰው መጸለይ እንዴት እንዳለበት የማያውቅ ሰው እሱ የተማረ። ምሳሌ ሰው ማንም ሰው የእግዚአብሔርን ቃል መረዳት መጀመሪያ ያምናል፣ ከዛ ይጸልያል። የጸለያችሁትን ያመናችሁትን ደግሞ እንደተቀበላችሁ ቁጠሩ ይላል። ከዛ ወዲህ የጸለይኩት ሆኗል ብሎ ያ ሰው እዛ እውነት ላይ ነው የሚቆመው። ግን ያ ነገር እስካልተከናወነለት ድረስ ሌላው ሰው ቢሆን እሱ ራሱ ስላልተደረገለት ገና እንደሆነ የሚያስብ ካለ እሱ ገና የተማረ ማለት ነው። ሆኗል ብሎ በመጽናት የእግዚአብሔር እሳት ያን ነገር አከናውኖ እንቀበል። እነኛ አይነት መንፈሳዊ ሕጎች ያላወቀ ሰው እሱ ገና የተማረ ሳይሆን የሚረባውንም ነገር ገና የሚያውቅ አይደለም። የምንሄድበት መንገድ ደግሞ በጣም ሌላ ፈተና ነው። እስራኤሎች ከግብፅ ወጥተው ሲና በረሃ እንዲሄዱ እግዚአብሔር አደረገ። ሊማሩ የሚገባቸው ነገር ስለነበር አንዱ በአፉ ቃል መኖር መማር ነው። ለምን? ለእንጀራ፣ ለጤና፣ ከአፉ ቃል በሆነ መንፈሳዊ ስርዓት እንዲሄዱ በእግዚአብሔር ተራራ ሲና ውስጥ ወስዶ የ50 ዓመቱን ስርዓት ወይም አስርቱ ትእዛዝ ሰጥቶ እነዚህ ሰዎች የሚረባቸው ነገር ብቻ ሳይሆን የሚሄዱበትን መንገድ ተመርተው ወደ ከነዓን እንዲገቡ ታዘዙ። በጊዜው ባለማመናቸው ምክንያት ሳይገቡ። ስለዚህ ጉዞ ልንጀምር ነው። ከሰኞ እስከ እሑድ የጊዜ መልእክት በየጠዋቱ ብሰጥም በማለዳ እንዲከናወኑላችሁ ቢሆንም የዚህ ሁሉ መጨረሻ ሐዋርያው ጴጥሮስ መጀመሪያ አሳ ከሚያጠምድበት ቦታ በሉ ሙሉ ሌሊቱን ስንደክም አድረናል ብሎ የመጀመሪያ ጊዜ እስቲ በቃል እንጣል ብሎ መዓት አሳ መርከባቸው ወይም ጀልባቸው እስኪሰምጥ ደረሱ። እዛ ወደቀና ንስሐ ገባ። አይዞህ ከዛሬ ቀን ጀምሮ ሰው አጥማጅ ያደርግሃለሁ ብሎ የእግዚአብሔር ፈቃድ ወዳለበት ኢየሱስ ያስገባው። ስለዚህ ወደዚህ ፈቃድ ለመግባት እንድንችል ነው እንግዲህ ይሄ የሆነው። ሁለተኛ ላስቀምጠው የምፈልገው የ21ኛው ምዕተ ዓመት ሐዋርያዊ ትምህርት ምን ማለት ነው? በአጭር ማስቀመጥ እፈልጋለሁ። ብዙ ብዙዎቻችን የኦሪት ዘመን መኖር እንፈልጋለን። በጣም ስህተት። ብዙ የኦሪት ነገሮች ፈርሰው አዲስ ኪዳን ላይ ገብተን ሳለ ወደ ሞት ስራ መመለስ እንወዳለን። ሁለተኛ፣ ከኦሪቱ ከወጣን ወዲህ ደግሞ ባለፈው ትንሽ ማስቀመጫለሁ። ከመጥምቁ ዮሐንስ ጀምሮ ኢየሱስ ተፈጸመ እስካለ የነበረ የውሃ ጥምቀት አገልግሎት የሚባል አለ። የውሃ ጥምቀት አገልግሎትና የሞት ጥምቀት የሚባሉ ሁለት የውሃ ጥምቀቶች አሉ። በኋላ እመጣበታለሁ። ስለዚህ ብዙዎቻችን የመጀመሪያው የውሃ የንስሐ ጥምቀት ጋር ነው ብዙ ሕይወታችን የምናመላለሰው። ኢየሱስ በሞተ ጊዜ የሞት ጥምቀት የሚባል ነው አዲስ ኪዳን ላይ። ኢየሱስ ጋር ማንም ተቀብሎ ሲጠመቅ ሞቻለሁ ብሎ የሞቱን ጥምቀት ነው የሚወስደው። መጥምቁ ዮሐንስ የሞት ጥምቀት አይደለም ያጠመቀው። ስለዚህ ብዙ ጊዜ ችግራችን ወደ ሞት የመመለስ ችግር ስላለን እነኝህን ነገሮች በቅጡ ተረድተን ምን እንድንሻገር አሁንም ደግማለሁ፣ ሐዋርያቶች የጀመሩት የአዲስ ኪዳን ክብር አለ። ታዲያ ሌላ ችግር አለ። ሐዋርያቶች በመጀመሪያው 100 ዓመት ውስጥ ባገለገሉ ሰዓት በዛ ዘመን የነበረ መንፈሳዊ እንቅስቃሴና 21ኛው ምዕተ ዓመት ላይ አንድ ሊሆን አይችልም። እንደ ሕሊና ካለን ተፈጥሮ በዛ ዘመን እነ ጳውሎስ እስከ ሶስተኛው ሰማይ ተነጥቀው ባዩት መንፈሳዊ ጦርነት መካከል ያለና ዛሬ ያለ የተለያዩ አውሬዎች በየተራ ከየታሰሩበት እየተፈቱ የኢየሱስ ምጽአት በፊት ሰይጣን የመጨረሻ ጉልበቱን ያገኛል። እንዲሁ ነው መንፈሳዊ ስልጣኔ። ችግራችን የአንደኛው ዓመተ ዓመት አይደለም ክርስትናችን፣ የመጀመሪያው century ነው። እነ ጳውሎስ ምሳሌ አድርጎ የሮማ ወታደር ዕቃ ጦር ያወራል። ጋሻ የራሱ ከዛስ ሰይፉ ይላል። አሁን በዛ ዕቃ ጦር በዚህ ዘመን እንዋጋ ብንል እንደማይሰራ ወይም በዛ ዘመን ሳይንስ ይኖራል፣ ሰዎች ፍልስፍና ነበራቸው። ግን 21ኛው ምዕተ ዓመት ላይ የምትሰሙት የ military ጥበብ፣ የደህንነት ጥበብ፣ ይሄ even አስተዳደር፣ ፌዴራሊዝም፣ ኢምፔሪያሊዝም ላይ የለም እኮ ያን ዘመን የሰው አስተዳደር እንኳን አለ። ችግራችን ምንድን ነው? ጣዖት ይመስል የመጀመሪያውን century ክርስትና በዚህ ምክንያት የማንም የሰይጣን መጫወቻና ቤተክርስቲያን አሁን ላለችበት ውድቀት ተዳርጋለች። ተሳቡና 21ኛው ምዕተ ዓመት ላይ ሐዋርያዊነት አለ። ችግሩ ምንድን ነው? ማዕት doctrine መንፈስ ቅዱስ በዛ ዘመን ነበረ፣ አሁን የለም የሚል የሚሰብካል። ይህ ሐዋርያነት ጠፍቷል። ዝም ብሎ ሰይጣን ዝርክርክርክርክ አስደርጎን እውነትን ይዘን በ21ኛው ምዕተ ዓመት በሆነ ሐዋርያዊ ትምህርት ውስጥ አይደለም ያለነው። በዚህ ምክንያት በብዙ ቅዱሳን ተጎድተናል። ስለዚህ አሁንም አገለግልበት የ21ኛው ምዕተ ዓመት መረዳት ላይ ለመድረስ እንጂ ሄዳችሁ ዝም ብላችሁ ኢየሱስ እዛ ጋር ከመሞቱ በፊት የሰበከው፣ ሐዋርያቶች ደግሞ ሕፃናትም ነበሩ። የ3 ዓመት ተኩል ክርስቲያኖች ናቸው። ቤተክርስቲያን ወደ ፍጹምነት እንድትመጣ ነው መጽሐፍ ቅዱስ የሚያዝ። ሐዋርያው ጳውሎስም ጽፎ ኢየሱስ ክርስቶስን በማመንና በማወቅ ወደሚገኝ አንድነት፣ እኛ ግን ወደ መለያየት ሄድ ነው። 21ኛው ምዕተ ዓመት ላይ ደርሰን ገና የመጀመሪያው century ሐዋርያነት ትምህርት እንፈልጋለን። ሕፃን ማለት የመጀመሪያ የሕፃን ትምህርት ነው። ስለዚህ ሁለተኛ ነጥቤን ተረዱ። 21ኛው ምዕተ ዓመት ላይ ለመግባት ትጉ። ለምን አሁን 21ኛው ምዕተ ዓመት አይታችሁ እንደሆነ ጦርነት ሲካሄድ በጣም ከኒክለር ቦምብ ጀምሮ በጣም ሁሉ ነገር ዘመናዊ ነው። ለአንድ ባላገር ወይም ለአንድ እንደዚህ አይነት ነገር ለማያውቅ ጦርነቱን ከመሸነፍ አይመለስም። እንዲሁ 21ኛው ምዕተ ዓመት ላይ ሆነን እንድናደርግ በክርስቶስ ፍቅር እለምናችኋል። ስለዚህ ዛሬ ወደ ሶስተኛው ሄዳለሁ። ዛሬ ልጀምረው ወዳልኩት ስራ ርዕሳችን እንዲህ ይሆናል። በተከፈለልን ስራ የሞት ስራዎችን ቀንበር መስበር ይሆናል። ስለዚህ ከአስተማርኩ ወዲህ ቀንበር ለመስበር እጸልያለሁ። በዛ ሰዓት እባካችሁ አንድ ስፍራ መነሻ አድርጌ አነብና ትንሽ ነገሮቹን መሰረታቸውን መነሻቸውን ፈልግና እግዚአብሔር እንደረዳኝ መቋጫ ሰጥቼ ልክ ስጸልይ እባካችሁ ከቤተሰብ በተወራረሰ ችግር እስል በጌታ ሆናችሁ የምትቸገሩ፣ መርገም ከኋላ የተንኳተተ እትብት ያለባችሁ፣ የጨለማ እትብት አለቅ ያለ በጠቅላላ ከሞት ስራ ጋር ተያይዞ ምንም ጌታን ብትቀበሉ ሁሉ ነገር ቅባት ይፈልጋል። ከሞት ሰው ንስሐ ገብቶ ሲጠመቅና ልክ ወደ እምነቱ ዓለም ሲገባ የደህንነት መስመሩ ይሰካል። ሌላው ኮተት ግን አብሮት ይተረማመሳል። እነሱ ሁሉ በተለያየ የጸሎት ቆይታዎች ነው የሚሰበሩ። ዝም ብሎ ተነስቶ አልታመምም፣ ወደዚህ አልሆነ፣ እንደዚህ አይደለም፣ ይሄ ነገር እንደዚህ አይሰራም፣ ይሄ የትም አያደርስም፣ አልታመምም እያለ መታመም መሞት ነው። አንድ ጊዜ ወደዚህ ናዝሬት አካባቢ አንዱ እንደው በቃ ጌታ በጣም ቀርቦኛል ብሎ በስጋ አንሞትም ብሎ ስብከት ጀመረ። የምታውቁት ምናልባት በፖሊስ ሰምታችሁ ይሆናል። ከዛስ ምን ሆነ? አብሮ ከሚያገለግላቸው ምግብም አንበላም ውሃ ነው ብሎ እህቱ ትሞታለች። ከዛ በር ዘግቶ እሷን ሊያቃጥል ይሞክራል። ለምን አንሞትም ብሎ። እንደዚህ አይነት አላስፈላጊ የክርስትናን እምነት ሁሉ ምን የሚያደርግ ወደሚያዋርድ ነገር ያስገባል። ለዚህ ጠንቀቅ ብሎ ዝም ብሎ ፍንጭር ፍንጭር ያለ እውቀት ከመስማት ገባ ብሎ ሰምቶ 21ኛው ምዕተ ዓመት ያለ ሐዋርያዊ የሆኑ ትምህርቶች ሊደርሰን ለዚህ ዘመን የሚነሳው የጨለማ ስራ ለመስበር እንድንተጋ በጌታ ፍቅር እመክራችኋለሁ። አንድ ቃል አነባለሁ። ኤፌሶን 5 ቁጥር 14ን አነባለሁ። ይሄ ቃል ኤፌሶን ጳውሎስ 3 ዓመት ተኩል የቆየባት በዛ ዘመን እጅግ ጠልቃ ወደ መንፈሳዊ ነገር የገባች በሰማይ ስፍራ በቀኝ እንዳለን ሐዋርያው ጳውሎስ በአስደናቂ ሁኔታ የጻፈበት። ይህ ብቻ አይደለም። የእግዚአብሔር ጥበብ በሰማይ ስፍራ ለሚገኙ አለቃትና ስልጣናት በቤተክርስቲያን እንዲገለጥ የተጻፈበት ስፍራ ነው። ይህ ብቻ አይደለም። የክርስቶስ የኃይሉ ታላቅነት የስራው ታላቅነት ሲናገር አብሮ ምን ይላል? ሁሉ ነገር ከእግሩ በታች ተገዛለት ይልና ለቤተ ክርስቲያን ያንን ስልጣን እንደሰጠ ጭምር ይናገራል። ይሄ ጥልቅ መጽሐፍ ውስጥ ዛሬ የምንፈልጋት እነዚህ የሞት ስራዎችን በተመለከተ እንደገና ለእነኚህ ቅዱሳን ይናገራል። ከዚህ በፊትም አገልግያቸዋል። የገላትያን ሰዎች ከእግዚአብሔር ጋር ከታረቁ ወዲህ እንደገና የሙሴን ሕግ የሚጠብቁ የሚል አስተማሪዎች ተነስተውባቸው ወደ ሞት ስራ ተመለሱ። ስለዚህ ጳውሎስ ምጥ ይዞኛል ብሎ የገላትያን ሰዎች ምን ያደርግ ነበር? ደብዳቤ ይጽፍላቸው። የ6 ወር ክርስቲያን ስለነበሩ፣ ቆሮንቶሶች የአንድ ዓመት ተኩል ክርስቲያን ሆኖ ጳውሎስ የተለያቸው። እነኚህ በጣም ጠልቀው 3 ዓመት ተኩል ጳውሎስ ቆይቶ ብዙ ጸጋ invest አድርጎባቸዋል። Still ይህንን ደብዳቤ ጻፈላቸው። ስለዚህ ከዚህ ተነስቼ ቀስ ብዬ ዘልቄ ስገባ አስተውሉና ስሙ አነባለሁ። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። እንግዲህ እነኚህ አንድ ዘመን በብርሃን የነበሩ እንደገና ወደ ሞት ስራ እየተጋፋቸው ስለተቸገሩ አንተ የምትተኛ ይላል። የተኛ የሞት ስራ ውስጥ ያለው። ቀጥሎ ምን ይላል? ንቃ ብሎ ብቻ ከሙታን ተነሳ። አደራ ዕብራውያን 6 ከሞት ስራዎች ንስሐና በእግዚአብሔር ወይም በወንጌል ማመን የሚል ርዕስ ላይ ነው የጀመርነው። ገና ወደ ሌሎቹ እሄዳለሁ። ስለዚህ የመጀመሪያ ዛሬ የምናነሳው የሞት ስራዎች ከወዴት መጡ? ሙት ስራዎች የሚባሉ ወይም ከእግዚአብሔር ጋር ግንኙነት የሌለው ህይወት ከየት እንደመጣ ትንሽ ባጭር እናስቀምጣለን። የመጀመሪያ አጠር አጠር አድርጌ ነው ማስቀምጠው። የፍጥረት አጀማመር እንዴት ነው? እኛ እስካለንበት ዘመን ድረስ ያለው ምን ይመስላል? በአጭር አስቀምጣለሁ። ወደፊትስ ምን ይሆናል? የመጀመሪያ እንድታውቁ የምፈልገው የመለኮት ዓለም የሚባል ቀድሞም ነበረ፣ ዛሬም አለ፣ ወደፊትም ይኖራል። ይህ ነገር እግዚአብሔር ዋናው ባለቤት ሆኖ የፍጥረት በኩር የሆነው የእግዚአብሔር ልጅ ከእሱ ጋር የነበረ እና የእግዚአብሔር መንፈስ፣ ይህ የሚለው ከእግዚአብሔር የወጣ የእግዚአብሔር ልጅ ከእግዚአብሔር የእግዚአብሔር መንፈስ ሆኖ በመለኮት ውስጥ ይኖሩ ነበር። መለኮት ዓለምና ከመለኮት ዓለም በኋላ የተፈጠረው ብዙ ጊዜ የእግዚአብሔር ልጆች ዓለም ወይም የመላእክት ዓለም፣ ብዙ ጊዜ መላእክት አማልክትና የእግዚአብሔር ልጆች ነው። ለምን? እነሱ መንፈሶች ናቸው። አንዳንዴ ችግራችን መንፈስ ምንድን ነው ተብላችሁ አንዳንዶቻችሁ ብትጠይቁ ዝም ብሎ ጣራ መቁጠር ነው ወይም ትምህርት ቤት ከኋላ እንደሚጎትት። ብዙዎቻችን መንፈሳዊ ነገርን በደንብ ከዳንን serious እንሁን። ለምን የዚህ ዓለም ትምህርት ከዚህ ምንበላውና ኖረን ቤት ገዝተን እሱንም ጥለን ለምንሄደው ራቁታችንን መጥተናል፣ ራቁታችንን ተመልሰን መዝገብ ባለበት ልብ ይሆናል እንደሚል መንፈሳዊ ነገር ለማወቅ አንጠማም። አብሶ ደግሞ በየዘመናቱ እግዚአብሔር ሰዎች ይቀባል። የሚቀባበትም ዓላማ በእሱ ውስጥ ያሉ ሕዝቦቹ ዓይናቸው እንዲከፈት። እስቲ ዛሬ ልጠይቃችሁ፣ የመለኮት ዓለም አልን እግዚአብሔር መንፈስ ነው ይላል መጽሐፍ ቅዱስ። የሚያመልኩትም በመንፈስና በእውነት ያመልኩታል ተብሎ ተጽፎ ሰምተናል። መንፈስ ምን ማለት ነው? መጽሐፍ ቅዱስ ሰይጣንንም መንፈስ እንደሆነ ይናገራል። መላእክትም መንፈስ እንደሆኑ ይናገራል። ስለዚህ ወደዚህ ፍጥረት ሄድና መንፈስ ምን እንደሆነ በኋላ አጭር አስቀምጥ። እንግዲህ በመለኮት ክብር ውስጥ የነበረ እግዚአብሔር አብ፣ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ። ሐዋርያቶች በጊዜው ኢየሱስ ክርስቶስ ራሱ ሲያገለግል እስራኤል ሆይ የትእዛዝ ሁሉ መጀመሪያ እስራኤል ሆይ አምላክ እግዚአብሔር አንድ አምላክ ነው፣ በፍጹም ልብህ፣ ሐሳብ፣ ነፍስ፣ ጉልበትህ ውደድ ብሎ ያስጠነቅቃል። በእግዚአብሔር እመኑ በእኔም እመኑ ደግሞ ይላል። አንዳንድ ጊዜ doctrine ኦቻችንን ለቃቅመን ነው ያመጣናቸው። ራሰው ፕሮቴስታንት ወይም የክርስቶስ ኢየሱስን መንገድ ለመከተል ስንፈልግ አዲስ ኪዳን ላይ በጣም አስረግጠው ሐዋርያቶች ይናገራሉ። እናንተ የሰቀላችሁትን እግዚአብሔር አስነስቶት ጌታ አድርጎ በምን አስቀምጦታል? በቀኝ አስቀምጦታል። ስለዚህ አንድ አምላክ እናመልካለን። ከዛ የሚቀጥለው ይሄ ጌታ ሆኖ የተቀመጠው ልጁ አብሮት የፍጥረት በኩር ተብሎ የሚጠራው እሱ ማን ነው? እንዴት ከፈለልን? አብረው ስራቸው ምንድን ነው? በኋላ የምመጣበት ነው። የተሰራልን ስራ አለ በክርስቶስ ውስጥ። እሱንም በትክክል ካልተረዳን የሞት ስራዎች ከኛ ላይ አይነቀሉም። ግን አሁን አንድ የፍጥረትን ብቻ ስለማነሳ በፍጥረት ውስጥ ስላለው ነገር ብትሰሙ ጥሩ ነው። እግዚአብሔር ሐዋርያ ጳውሎስ ሁለተኛ ቆሮንቶስ 12 ላይ እስከ ሶስተኛ ሰማይ ተነጠቅኩ የሚልበት መረዳት አለ። ስለዚህ እግዚአብሔር ሶስተኛ ሰማይን ወይም አማልክትና የልዑል ልጆች ወይም የእግዚአብሔር ልጆች የተባሉ መላእክት የሚኖሩበትን ሶስተኛ ሰማይ ፈጠረ። ሁለተኛ ሰማይ ገዢዎች የሚኖሩበት፣ አንደኛ ሰማይ እዚህ እኛ በኋላ የተፈጠርንበት አለቃትና ስልጣናት የሚኖሩበትን ሰማያት ፈጠረ። እነዚህ ሰማያቶች ብዙ የተለያየ ነገር አለ። ከሱ መሃል ሶስተኛ ሰማይ ከፍ ባለው ተራራ ላይ እግዚአብሔር መቅደሱን አደረገ። እግዚአብሔር ወሰን የለውም። ባጭር በኋላ መንፈስ ምን እንደሆነ አስረዳለሁ። እግዚአብሔር ለዘላለም የሚኖር የአሁን የኋላ የፊትን ሁሉን የሚያውቅ ሁሉን ከኋላ ከፊት የሚችል ምንድን ነው? ዘላለማዊ መለኮታዊ አምላክና አባት ነው። እኔ መንፈስን በኋላ አስረዳለሁ። ይሄ አምላክ ክብሩ፣ ግርማው፣ ጸዳሉና ምኑ ግርማ ሞገሱ ምን የለውም፣ ወሰን የለውም። ስለፈጠረው ፍጥረት ራሱን ገድቦ ዙፋን ወይ ነጩ ዙፋን እንደሚባለው አስቀመጠ እንጂ እግዚአብሔር በማንነቱ ወሰን የለውም። ይህ ብቻ አይደለም። እግዚአብሔር ለዘላለም ንጹሕ ነው፣ ቅዱስ ነው፣ ጻድቅ ነው፣ ፍጹም ነው። ፍጹምነቱ ወደር ስለሌለው ነው እኔ ፍጹም እንደሆንኩ ፍጹም ሁኑ። ይሄ ብቻ አይደለም። እግዚአብሔር ራሱን ሲገልጥ ኪዳን አለው። የኪዳን አሰራር ሁልጊዜ ለፍጥረት ሁሉ ሲቀመጥ ምን አለው? ስልጣን አለው። ዙፋን ይባላል። ይሄ ብቻ አይደለም። እላዩ ላይ የራሱ የሆነ መንፈስ አለው። እግዚአብሔር መንፈስ ነው። ምን በላዩ ላይ ይህ እግዚአብሔር መንፈስ ስለሆነ በውስጡ የመናገር ጸጋዎች፣ ይህ መናፍስት የመለየት የመሳሰሉ ጸጋዎችና የኃይል ጸጋዎች ውስጡ አሉ። ራሱ እግዚአብሔር ባለቤቱ ጌታ ኢየሱስ በቀኝ ሲቀመጥ እሱ ራሱ የራሱ የሆነ መለኮታዊ መንፈስ አለው ማለት ነው። እንግዲህ ይህንንም ማስቀምጠው አደራ እግዚአብሔርን በታላቅነቱ በደንብ እንድናውቀው ነው። ፈቃድ አለው፣ እውቀት አለው፣ ስሜት አለው። እነኚህ ማንነቶች ውስጥ ለምሳሌ ብዙዎቻችን ጥያቄ የሚሆንብን character፣ እግዚአብሔር በአምላክነቱ ቀናተኛ ነው። የቅናት ቅባት ያለው ማንነት አለው። በሞ አባት ነው የፍቅር። እግዚአብሔር አንድ ሆኖ በሁለት ነገር የተቆራኘ። ብዙ ጊዜ የአባትነቱ መልክ እሳት ይመስላል፣ የአምላክነቱ መልክ ብርሃን ይመስላል። ስለዚህ ቅናትንና ፍቅርን አንድ ላይ የያዘ። እሺ፣ እግዚአብሔር ያፈቅራል አይጠላም። ያዕቆብን ወደድኩ ኤሳውን ምን አደረኩ?
ኃጢአት አይጠላም ማለት ነው። በሌላ ጥላቻ እግዚአብሔር የለውም ማለት አትችሉም። እንዲሁም ቀናተኛ በጎ ቸል ይላል። አንዳንድ ጊዜ አንዳንዱ ሰው በቃ ይንቀውና ይተወዋል። ስለዚህ ይሄም character ኡን በቅጡ ማወቅ የአምላክነትና የአባትነት ሙሉ ፍጹም የሆነ ምን አለው character አለው። በጣም ሌላ እጅግ አስደናቂ የሆነው ባህሪም ይሄ አስቀድሞ ሁሉ ነገር የተወሰነ ነው። Predestination የሚባል ትምህርት አለ። ሁሉን ነገር አስቀድሞ ያውቃል። ሁሉ ነገር set mind ይባላል። የተወሰነ ነገር ነው። እሱን ተከትለን ለመሄድ ነው የምንጠቀመው። የሚረባንን ነገር የምንማረው ያኔ ነው። ብድግ ብለን ግን እኛ የራሳችንን set mind ይዘን ልንንቀሳቀስ ከሞከርን ከእግዚአብሔር ጋር ብዙም አንገናኝም። አደራ እነኛ ሁሉ ማስቀምጠው የእግዚአብሔርን ማንነት ለማስቀመጥ። ስለዚህ ይሄ እግዚአብሔር ውስን ፍጥረት ሊፈጥር ስለሆነ መጀመሪያ ቅድስተ ቅዱሳን የሚባልን ቦታ ፈጠረ። ጠፈር ይሉታል ብዙ ጊዜ። በጠፈር ደመና ጠፈር ላይ የተቀመጠ በከፍ ባለ የመጀመሪያ እግዚአብሔር ትልቁ ተራራ ላይ የተቀመጠ ቤተ መቅደስ አለ። አደራ ይህን ፍጥረት ሁሉ ማወራው ለአንድ ነገር ፈልጌ ነው። የሞት ስራዎች መነሻቸውን ለማምጣት እዛ ላይ ምን አደረገ? ቅድስተ ቅዱሳን ላይ ታቦት አደረገ። የመላእክት ስርዓት የነበረ ታቦት ነው። በኋላ እዚህ ጥላው እኛ ጋር መጥቶ ነበር። እዛ ከታቦቱ ቀጥሎ ምን አደረገ? ቅድስተ ቅዱሳን የሚባል ቦታ ማለት ነው። እዛ ታቦት ላይ ለመላእክት የሚሆን ስርዓት አስቀመጠ። ዙሪያውን አራት ሽማግሌዎች አስቀመጠ። እሱ በዙፋን ተቀመጠ። በቀኙ ደግሞ ሁሉ ነገር በእሱ ውስጥ እንዲፈጠር ያደረገው ልጁ አለ። መንፈሱ በዛ ታቦት ውስጥ ከአብ በወጣ ክብር ሆኖ የመላእክቱን ዓለም ይገዛ ነበር። ሰባቱ መናፍስቶች እዛ ውስጥ አሉ። ካህናትም የሚሸከመው ኪሩቤሎች አሉ። ከፍ ባለ ደግሞ ሱራፌሎች ቅዱስ ቅዱስ እያሉ ያመልኩታል ቀንና ሌሊት ይላል። በመንፈሱ ዓለም እንደዚህ አይነት system ውስጥ ይሰራል። ይሄ ቅድስተ ቅዱሳን ይባላል። ቅዱሳን ሲወጣ ሚካኤል፣ ገብርኤል፣ ሩፋኤል እነኚህ የተባሉ ሰባት የነበሩ ከእነሱ መሃል አንዱ በኋላ ስሙ ሰይጣንና ዲያብሎስ የተባለው መልአክ አለቃ መላእክቶች አንዱ። ብዙ ሰው ስለ ሰይጣን ሲያስተምር እንግዲህ አደራ 21ኛው ምዕተ ዓመት ላይ ነን። አንዳንዱ ሰው በጣም አወቅኩ እያለ አንዳንዱ ኪሩብ ነው ይሉታል። በእውኑ ሰይጣን ኪሩብ ነው? ኪሩብና normal መላእክት በክንፋቸው እንኳ ይለያያል። ኪሩቦች አራት ፊት አላቸው፣ ስድስት ክንፍ አላቸው። ተራ መልአክ ደግሞ ሁለት ክንፍ ነው ያለው። አሁን ሰይጣንን ችግሩ ምንድን ነው? አንዱ እንዲያስተምራል፣ አንዱ ለምን ሰይጣን ራሱ እግዚአብሔር ቤት ስለገባ ሰይጣንን በቃ ሰማይ ላይ አድርሶ ትልቅ ያደርግብናል። ሰይጣን ከሰባቱ አለቃ መላእክቶች አንዱ ነው። መጽሐፍት እንደሚል ዮሐንስ ራእይ ምዕራፍ 12 ላይ ሚካኤልና ዘንዶ ተዋጉ፣ በሰማይ ስፍራ አጥቶ ተባረረ። አንድ ሚካኤል ያሸነፈው እዛ ኪሩብ ሰፈር ምን ይሰራል? እነኛ ሱራፌሎች ሰፈር እነኛ አራቱ ሽማግሌና በጣም የሚነገርላቸው ሰባቱ መናፍስቶች፣ ሰባቱ መናፍስቶች የሚገዛ ይለዋል። ሰባት ቀንዶች ያሉት እንደታረደ በግ ሆኖ አየሁ እንደሚል ሰባቱ መናፍስቶች ሰፈር ምን ይሰራል? የለም። ታዲያ እንዳትረሱ እንዴት እንደረከሰ የሚፈልገው የሞት ስራው ነው። ከእነሱ ጋር የነበሩ ጭፍሮች እዛ ሶስተኛው ሰማይ ላይ፣ ከዛ ሁለተኛ ሰማይ ተፈጠረ። ገዢዎች ይሉታል፣ ትልልቅ ዘንዶዎች ወይም ገዢ በሰይጣኑ ዓለም ዘንዶዎች ይባሉ እንጂ በእግዚአብሔር ደግሞ ትልልቅ መላእክት የሆኑ ግን ሁለተኛው ሰማይ ላይ የሚኖሩ ለምን ተፈጠሩ፣ እንዴት ተፈጠሩ ማብራራት ያስፈልጋል። ግን ዞሮ ዞሮ እግዚአብሔር ሊያመልኩ ከዛ አንደኛ ሰማይ የሚል በኋላኛ የተፈጠርንበት የተፈጠሩ አለቃትና ስልጣናት የሰይጣን ወገን የሆኑ እባብና ጊንጥ ይላቸዋል። ግን የኛ የሆኑ አለቃቱና ስልጣኑት እዚህ አንደኛው ሰማይ አብሮት እንዳለ የአንደኛ ሰማይ መጨረሻ pit ይባላል። ጥልቅ የተፈጠረው በዛ ሰዓት ነው። የሚያጠፉ መላእክቶች ተወስደው የሚታሰሩበት ከሲኦል በታች የሚገኝ ሲኦል እኛ ከመጣን ወዲህ ለኛ መቀጣጫ ተብሎ የተፈጠሩ እሳቶች ያሉበት ግን ጥልቁ ከዛ ይከፋል። ይሄ መላእክት ሲያጠፉ የሚገሰጹበት ነው። መላእክት ምንድናቸው? አማልክትና የልዑል ልጅ ይባላሉ። በትክክል እዚህ ሲመጡና ሲሄዱ ስላየ ሰው ልጅ ምን አላቸው? Angels ወይም የሚላኩ መላእክት የሚል ስም ሰጣቸው። በትክክሉ የእግዚአብሔር ልጆች ናቸው። ኢዮብ መጽሐፍ ላይ እንደሚናገር የእግዚአብሔር ልጆች ተሰብስበው ሳሉ ሰይጣንም መጣ ተብሎ ተጽፏል። እሱም አንድ መልአክ ነው።
መልአክና ወይም የእግዚአብሔር ልጆችና አማልክት አንድ ከኛ በምን ይለያሉ? ሁለተኛ ከእግዚአብሔር በምን ይለያሉ? በእግዚአብሔር የተፈጠሩ የማይታዩ መታየት ሲፈለግ እንደተፈቀደላቸው መጠን አካል ለብሰው ሊገለጡ የሚችሉ ናቸው። በኋላ ጠለቅ ብዬ አስረዳለሁ። እኔ የምፈልገው የሞቱን ስራ ነው። ይሄ ሰማይና ይህን ሰማያት ተፈጥረው ሲንቀሳቀሱ ሰይጣን ስራ ውብ ስለነበረ ተጽፏል። ጊዜ ስለሌለ ነው። ኢሳይያስ 14 ላይ፣ ትንቢተ ሕዝቅያስ 28 ላይ በሚስጥራዊ መልክ ተጽፏል። በእነኛ ቦታዎች ላይ ባጭር ያስቀምጣል። እምቢልታው ያማረ በ12 ድንጋዮች ላይ የሚቀም በእሳት ላይ የሚሄድ ይባልለታል። ከኛ አምላክ ጋር ሊወዳደር አይደለም። በፍጹም በፍጹም በፍጹም። ሰዎች የሚያስቀምጡትን ሰይጣን እኛ እናውቀው። እኛ የምናውቀው ሰይጣን በትክክሉ ዛሬ 2000 ዓመት ኢየሱስ ክርስቶስ ስለኛ መድኃኒት ሆኖ በመጣ ጊዜ መጽሐፍቱን አለቅነቱን ስልጣንነቱን ገፎ ከእግሩ ስር ከጣለ ወዲህ እኛ እንድንገዛው ወስዶ በቀኙ ከእሱ ጋር ሲሰውረን እነኝም ሁሉ አማልክትና የልዑል ልጆች እንድንገዛ ስልጣን ተሰጠን። ችግራችን ነው። መላእክት ከኛ በላይ እንደሆኑ ስለምናምን እንዴት ነው? አንዳንዱማ ይላል ስጋና ደም ናቸው። ስጋና ደም ከሆነ እንዴት ነው መንፈሳዊ የምንለው? እኔ እኮ ድሮ የተቀቡ እኛን ጌታ እንድንቀበል ያደረጉ ሰዎች ዛሬ አፋቸውን ሞልተው ስጋና ደም ነን ሲሉ በጣም ያሳፍራል። ያኔ ቅባቱን እንዲሁ ነው የተቀበሉት። ወደ ሞት ስራ ሊመለሱ። አንተ ምተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ኢየሱስ ያበራልሃል። ያኔ ሳታውቀው ቅባቱን ተቀበልክ፣ ሰይጣንን አባረርክ፣ በሽታ ፈወስ፣ ሙታን አስነሳ። ዛሬ ግን በስህተት ትምህርት ተጠምቀህ ስጋና ደም ነኝ ትላለህ። ስጋና ደም የእግዚአብሔርን መንግስት ማይወርስ በጣም ያሳዝናል። ይሄ ብቻ አይደለም። ጳውሎስ በዛ በመጀመሪያው century መላእክትን ትፈርዱባቸዋላችሁ ይላል። ስለ መላእክት ሲባል ሴቶች ሁሉ ስልጣን ይኖራቸው ይላል። እንዴት ነው መላእክት አማልክትና የልዑል ልጅ ከተባለ እኛ ማንን? በክርስቶስ ድነን የመለኮቱ ተካፋይ ስንሆን እኮ የመለኮት ዓለም ውስጥ ነው የገባ ነው። የእግዚአብሔር ልጆች አማልክት ምን ይሰሩት? ከነሱ በላይ ነው ገብተን ያለው። ዳግም የተወለድነው እኮ ከማይጠፋ ዘላለማዊ መለኮታዊ ዘር ነው። የዛሬ ትምህርት ጭቅጭቅ ትንሽ እግዚአብሔር ነው ወይ ትልቅ እግዚአብሔር ነው? አቤት ታው actually የዘመነ ሕፃን ጠቅላላ ዘመነ ሕፃን ውስጥ ነው ያለነው። ለምን ተቀባን ያሉ ሰዎች በሙሉ በሕፃንነታቸው ነው የተቀቡት። እኔም አዝናለሁ። አንዳንድ ገና ጌታን በተቀበለ በአንድ በሁለት ዓመቱ ቤተክርስቲያን እየሄደች ትሾማቸው። ሁለተኛ በጣም ማዝነው እነዚህ ሰዎች የኩነኔ አገልግሎት ከመያዝ አይመለሱ። ሳኦል ምንም አይነት የህይወት መሰራት ሳይለው ተሾመ። የብርሌ ቅባት እኔ አስታውሳለሁ በእኔ ዘመን። ዛሬ ይኸው ለእግዚአብሔር ቤት ጠሪ የሆነ አንዱ ወንድም አውቃለሁ። ገና ጌታን ተቀብሎ 2 ዓመት አልሆነውም። በዚህ ዓለም ጥበብ ጎበዝ የሆነ መጽሐፍ በማንበብ ጎበዝ በ field ዶክተር ተብሎ ስለተጠራ እኔ ጓደኞቼን አውቃለሁ። በተለያየ ቦታ አብረን የተማረ ዛሬ በትልቅ ቤተክርስቲያን ሽማግሌ ናቸው። ምንም መንፈሳዊ ነገር አያውቁም። አንዳንዶቹ በእኔ እጅ ነው ጌታ የተቀበሉ ምንም መንፈሳዊ ግን የሆነ ማስተርስ ስላላቸው የሆነ PhD የቤተክርስቲያን ሽማግሌ አድርገዋቸው ጸጋ የሚባል የቱ ጋር እንዳለ የማያውቁ ያ ሰው ልክ ሲሾሙትና አንድ ትልቅ ቤተክርስቲያን ቅባት ሲያስቀምጡበት አይ ሳኦል አልኩ። ይህ ሰው ብዙ ዓመት አልቆየም። ህይወቱ፣ ትዳሩ ያለው መንፈሳዊ ነገር ተመቶ ዛሬ አቧራውን ያቦንብናል። የክርስቶስ ኢየሱስን የወንጌል ስራ አስንቆ ይመላለሳል። ይሄ የሆነው ምክንያት አሁን እንደማወራ ዛሬ ዛሬ እባካችሁ የተቀባን ሰዎች ቅባት ብቻውን አገልግሎት አይሰጥም። የእግዚአብሔር ቃል መረዳት መጽሐፍቱን ያስተውሉ ዘንድ አይምሯቸውን ለበየትኛው ለ21ኛው ምዕተ ዓመት መጽሐፍቱ እንዲህ አላነበባችሁም? አሁን ልትሸከሙት አትችሉም። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸው። እውነት አያቆምም። በሐዋርያት ተገልጦ አይቆምም። እዛ ጋር ቆመ የሚባል ሰባኪ ሁሉ አለ። እንዴት ይቆም? እውነት እንዴት ይህ ያቆማል? አዎ ዓለም ከመፈጠሩ በፊት ዓለም እንዴት እንደምትጠናቀቅ እግዚአብሔር ትንቢት ተናግሯል። ትክክል። ያን ትንቢት መንካትም መሞከርም አደገኛ ነው። ግን ዓለም ያደገችበትን ስልጣኔ በመንፈሱ ዓለም ሰይጣን ሲሰለጥን እኛ ዝንጀሮ ይመስል ቁልጭ ቁልጭ እያልን ሰይጣን ይሄ ሁሉ ሕዝብ ወደ ሲኦል ሲነዳ እችንም ሀገር ጨረማምቶ የሀሳቡ መፈጸሚያ ሊያደርጋት ከእስራኤል ጋር እየገፋን ባለበት ዛሬ ሰዎች ወደዚህ ነገር ዘልቋል። አደራችሁን፣ ሰይጣን ልቡን አስታብዮ ከእግዚአብሔር እኩል እሆናለሁ ብሎ የሰማዩን መቅደስ ሊያረክስ ተነሳ። ያ የሰማይ መቅደስ የተሰራው ለእግዚአብሔር አይደለም። እግዚአብሔር ይመለካል። ያንን የቤተ መቅደስ ስርዓት የሰጠው ለመላእክት ነው። አማልክትና የልዑል ልጆች የተባሉ ለእነሱ ተሰጥቶ ሳለ እሱ ልቡን አስታብዮ ከእግዚአብሔር እኩል እሆናለሁ ሲል አረከሰ። አረከሰው ማለት ነው። ከዛሬ ቀን ጀምሮ ስም ሰይጣንና ዲያብሎስ ከሳችና አሰናካይ ትሆናለህ። ከዚህ ቀን ጀምሮ የከበረ ድንጋዩ ላይ እምቢልታ ጉዳይ በእሳት ላይ መሄድ ስልጣንህን ይዘህልኝ ውጣ ብሎ አስወጣ፣ አረከሰ።
ምስጋናዬ ምስጋናዬ ለጌታዬ።